ልዩ የመዝናኛ ፕሮግራማችን ሁሉ አዲስ በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ እየተደመጠ ይገኛል። አሁን በቀጥታ የምናልፈው ከዓለም አካባቢ ወዳገኘነው ርዕሰ ጉዳይ ይሆናል። እኛን ሲያሳስቡ የነበሩት አይሲሶች አሁን ደግሞ እነሱን የሚያሳስባቸው ነገር ተከስቷል። ገንዘብ። እሱን እንመልከት እስቲ ብስሬ።
አዎ፣ ገንዘብ በቅርብ ዓመታት ውስጥ በፋይናንስ ደረጃ በጣም እየተዳከመ መምጣቱ እየተነገረ ነው። በእርግጥ ድርጅቱ፣ የሽብር ድርጅት አይሲስ በተለያዩ ቦታዎች ላይ እየያዛቸው ያሉ ቦታዎች ከጊዜ ወደ ጊዜ እየቀነሱበት መምጣቱ ይታወቃል። አሁንም የኢራቅ ጦር የሞሱል አየር ማረፊያን መቆጣጠሩን እየገለጸ ይገኛል እና በደንብ ሰሜናዊ ኢራቅ የምትገኘው ሞሱል ላይ ቁጥጥሩን በደንብ እያጠናከረ አይሲስን ከኢራቅ የመጨረሻዋ የአይሲስ ትልቅ ቦታ ነች ሞሱል። ስለዚህ ከሞሱል ማስወጣት ማለት ትልቅ ነገር ነው። ስለዚህ በዚህ መልኩ በተወሰነ ደረጃ የተዳከመ መሆኑ በተለያዩ መንገዶች ተሰምቷል። ግን በገቢ ደረጃም እንዲሁ እየተዳከመ መምጣቱ እየተነገረ ይገኛል። በቅርብ ጊዜ ውስጥ ኪንግስ ኮሌጅ፣ ለንደን ውስጥ የሚገኝ ኪንግስ የሚባል ኮሌጅ ያጠናው ጥናት ነበረ። በርካታ በመገናኛ ብዙኃን የቀረቡ እውነታዎችን ከዛ ውጪ ደግሞ በተለያዩ ምርመራ መንገድ ያገኛቸውን ነገሮች ጠቅሶ ነው ይሄ ሀብታም የሽብር ድርጅት ከቅርብ ጊዜ ወዲህ በፋይናንስ ረገድ ዝቅ ማለቱ የተነገረው። በእርግጥ ዝቅ ሊል እንደሚችል በተወሰነ ደረጃ መገመት ይቻላል። ምክንያቱም እየሰማናቸው ካሉ ዜናዎች አንጻር። ግን እንደሚታወቀው በጣም ሀብታሙ የሽብር ድርጅት ተብሎ፣ የዓለም ትልቁ ሀብታም የሽብር ድርጅት ተብሎ መነገሩ ይታወቃል። ከአንድ ከሁለት ከሶስት ዓመታት በፊት 2014 ላይ በተለይ እስከ 2 ቢሊዮን ዶላር አመታዊ ገቢ እንዳስገባ፣ በተለያዩ መንገዶች እንዳስገባ ሲነገር ነበረ። እንደውም ወደ ሞሱል አካባቢ በሚዘምቱበት ሰዓት የኢራቅ ማዕከላዊ ባንክ፣ የኢራቅ Central Bank ን ዘርፈው አንዳንድ ቁጥሮች ከ100ም አንዳንዶቹ ከ85ም እስከ 400 ሚሊዮን የአሜሪካ ዶላር አካባቢ መዝረፉን ገልጸው ነበር በወቅቱ 2014 ላይ። እና በዛ ጊዜ ያገኘው ገንዘብ በደንብ እንዳፈረጠመው ይነገራል። ምክንያቱም ከማዕከላዊ ባንክ ገንዘብ ማግኘት በጣም ከባድ ነው። የሀገሪቱ ገንዘብ ይቀመጥበት የነበረ ቦታ ነው። ስለዚህ በዛ ጊዜ አግኝቶ የነበረው ገንዘብ በጣም አፈርጥሞት ነበር ያኔ። አሁን ግን ከቅርብ ጊዜ ወዲህ የተለያዩ ነገሮችን እያጣ ነው። በእርግጥ በወቅቱ ከዛ ጊዜ ጀምሮ የተለያዩ የገቢ መንገዶችን ሲያተኩር፣ ገቢ መንገዶች ላይ ሲያተኩር ታይቶ ነበረ። አንደኛው ግብር ይሰበስባል። ከዜጎች ከሚላቸው ወይም ደግሞ በግዛቱ ውስጥ ካሉ ሰዎች ይሰበስባል። በአንድ ወቅት እስከ 8 ሚሊዮን የሚደርሱ ሰዎች አይሲስ በሚያስተዳድራቸው ቦታዎች ይኖሩ እንደነበር ይታወቃል። በኢራቅና በሶሪያና ቁጥሩ ቀላል የማይባል ሰው በስሩ ስለሚያስተዳድር ግብር ይከፍል ነበር። አንዳንድ ጊዜ ደግሞ በንብረት ሽያጮች ላይ የሚወስዳቸው የሚወርሳቸው ነገሮች ነበሩ። ከዛ ውጪ የነዳጅ ገቢውም በጣም ከፍተኛ ነው። በቀን እስከ 3 ሚሊዮን በርሜል ድረስ ለመሸጥ እስከ መሸጥ ደረጃ ደርሶ እንደነበር ይታወቃልና በተለያዩ መንገዶች በኮንትሮባንድ በቅናሽ ዋጋ በ25ም በምንም ዶላር እያደረገ ይሸጣቸው እንደነበር ይታወቃል። በተለይ border ላይ ወይም ድንበር ላይ ያሉ ሰዎችን በገቢ በገንዘብም በጉቦም አፍ በማስያዝ ማለት ነው፣ ወደ ኪሳቸው ገንዘብ በማስገባት፣ ከዛ ውጪ የሚዘርፋቸው በማገት ገንዘብ የሚቀበላቸውና የተለያዩ ነገሮች ነበሩ። ግን ዋነኛው ገቢ የግብርና የነዳጅ ገቢ ነበር፣ ከዛ ከዘረፈው ገንዘብ በተጨማሪ ማለት ነው። እና በግብር ብቻ 2014 እንደ አውሮፓውያን አቆጣጠር ላይ አይሲስ ከ300 እስከ 400 ሚሊዮን ዶላር አካባቢ በግብርና በመሰል ጉዳዮች ገንዘብ መሰብሰቡ ይታወቃል። 2015 ላይ ደግሞ እስከ 800 ሚሊዮን ዶላር አካባቢ ሰብስቦ እንደነበር ይታወቃል። በቅርብ ጊዜ ውስጥ ግን እነዚህ ቁጥሮች በጣም የተዳከሙ የተዳከሙ መምጣታቸው ነው የተነገረው። በነገራችን ላይ አንድን ቦታ ለመቆጣጠር በሚሄዱበት ጊዜ ከሌሎች የሽብር ድርጅቶች የሚለያቸው መጀመሪያ ቦታውን በደንብ ያጠናሉ። መጀመሪያ ከመግባታቸው በፊት ለምሳሌ እዛ ቦታ ምን አይነት ቢዝነስ ይሰራል፣ እነማን ከፍተኛ ገበያ ያገኛሉ የሚለውን የሀብት መዋቅር ሳይቀር በደንብ እንደሚያጠኑ ነው እንግዲህ የሚነገረው። ከዛ ከገቡ በኋላ በደንብ አድርገው የሀብት መዋቅሩ ያለበት ቦታ ላይ ቁጭ ብለው ነው እንግዲህ የገንዘባቸውን ማለብ ማለት ይቻላል የሚያልቡት። እና በቅርብ ጊዜ ውስጥ በእርግጥ የሚቆጣጠራቸው ቦታዎች እየቀነሱበት እንደመጡ ይታወቃል። ኢራቅ ውስጥ ወደ 62% የሚሆነውን ቦታ አጥቷል። ሶሪያ ውስጥ ወደ 30% የሚሆነውን ቦታ አጥቷል። በቅርብ ጊዜ ውስጥ ደግሞ ከኢራቅ የበለጠ የሚወጣበት በሶሪያም በሩሲያና በሶሪያ መንግስት የሚደረግበት ጡጫ ትንሽ ከፍ እያለበት፣ የአሜሪካም የሌሎቹም ሀገራት ጡጫ ትንሽ ከፍ እያለበት ስለመጣ በዛም የበለጠ ሊቀንስ እንደሚችል ነው እንግዲህ የሚገመተው። ለማንኛውም ግን ባለፉት አመታት እስከ 2 ቢሊዮን ዶላር አካባቢ ሰብስቦ የነበረው በ2016 ከ520 እስከ 870 ሚሊዮን ዶላር አካባቢ ብቻ እንደሰበሰበ፣ ገቢው በእጥፍ አካባቢ እንደቀነሰበት ወይም ከግማሽ የሚሆነው ገቢው እንደቀነሰበት እንግዲህ እየተነገረ ይገኛል። ከዛ ውጪ ሌላው የሚነሳው ነገር ምንም እንኳን ይሄ ተቋም የሽብር ቡድን በገቢ ደረጃ በደንብ ተዳከመ ቢባልም ወደ ውጪና በተለያዩ ቦታዎች የሚያደርሳቸው ጥቃቶች ግን ሊቀንሱ ይችላሉ ወይ የሚለው ጥያቄ ይመጣል እና አንዳንዶች ይህንን ብዙ የሚስማሙበት አይደለም። ምክንያቱም በአሁኑ ሰዓት በጣም ትንሽ በሚባል ወጪ ሳይቀር የሽብር ጥቃት እየፈጸመ ነበር በተለያዩ የአውሮፓ ሀገራት። ምናልባት ሌሎች የጸጥታ ጉዳዮች ካላገዟቸው በስተቀር የአውሮፓም ሀገራት ሆኑ ሌሎች ሀገራት ከእንዲህ አይነት ድርጅት ጥቃት በገንዘብ፣ ይሄ ድርጅት በገንዘብ ስላነሰ ብቻ ጥቃቶቹ አይፈጸሙም ማለት እንዳልሆነ ነው የሚነገረው። በነገራችን ላይ በዓለማችን ደረጃ የሽብር ጥቃቶችን በመፈጸም ከፍተኛ ገንዘብ የወጣው በ9/11 ወይም በመስከረም 1ዱ የሽብር ጥቃት ነው። የ9/11 ኮሚሽን እየተባለ የሚጠራው ኮሚሽን በአንድ ወቅት ያሳተመው አንድ ጽሁፍ ነበረ እና በዚህ በሽብር ጥቃት ምን ያህል ገንዘብ ወጣ፣ ምን ያህል ጊዜ ፈጀባቸው የሚለውን አጥንቶ ነበር እና በ2 ዓመት አካባቢ ነው ኦፕሬሽኑ የፈጀባቸው። ይህንን የመስከረም 1 የሽብር ጥቃት ለመፈጸም ከ400 ሺህ እስከ 500 ሺህ ዶላር አካባቢ ፈጅቶባቸው እንደነበር ነው የሚታወቀው። ሌላኛው የአሜሪካ ጥቃት ለምሳሌ 1998 እንደ አውሮፓውያን አቆጣጠር እንደምናስታውሰው በታንዛኒያና በኬንያ በሚገኙት የአሜሪካ ኤምባሲዎች ላይ የሽብር ጥቃት ፈጽሞ ነበር አልቃይዳ እና ያኔ ወደ 10 ሺህ ዶላር አካባቢ ነበር ያስፈለገው ያንን ጥቃት ለማድረግ። ከዛ ውጪ ባሊ ኢንዶኔዥያ ውስጥ እንደሚታወቀው በጣም በርካታ ቱሪስቶች ህይወታቸው እንዳለፈ ይታወቃል በሽብር ጥቃት። እሱም ወደ 20 ሺህ ዶላር አካባቢ ነበር የፈጀው። ከዛ ውጪ 1993 እንደ አውሮፓውያን አቆጣጠር የዓለም የንግድ ማዕከል ላይ እንዲሁ ጥቃት ደርሶ ነበር። እሱም 20 ሺህ ዶላር አካባቢ ነበር ያወጣውና ይሄ ድርጅት ከሚያንቀሳቅሰው ገንዘብ አንጻር እነዚህን ገንዘቦች አሁንም ማግኘት ይችላል። ግን በገንዘብ ተዳከመ ማለት እንዲህ አይነት ጥቃቶች አይፈጽምም ማለት አይደለም። እንደውም በቅርብ ከ2 ዓመት ወደ 2 ዓመት አካባቢ እየሆነው ይገኛል የፓሪሱ ጥቃት November 2015 እንደ አውሮፓውያን አቆጣጠር የተፈጸመው ወደ 20 ሺህ ዶላር አካባቢ፣ ወደ 20 ሺህ ዩሮ አካባቢ ነበር ያስፈለጋቸው። እንግዲህ እንደሚታወቀው ከ140 ያላነሱ ሰዎችን የቀጠፉበት ጥቃት ነው። በጣም የተቀናጀና ብዙ የፓሪስ ቦታዎችን ያካተተ ነበረ። በተለያየ መንገድ ወደ ፓሪስ የገቡም እዛው የነበሩም የሽብር ቡድኑ አባላት ናቸው እንግዲህ ይህንን ጥቃት የፈጸሙትና 20 ሺህ ዶላር አካባቢ ነበር የፈጀው። ስለዚህ የገንዘብ ማነሱ እንዲህ አይነት ጥቃቶችን ያስቀራል ማለት ባይሆንም ግን አንድ ጥሩ ነገር ይሄ ድርጅት እያደገ አለመምጣቱ በቱርክ፣ በኢራቅ፣ በኩርድ አማጽያ፣ በኩርድ ታጣቂዎችና በተለያዩ የጦር አባላት እየደረሰበት ያለው ነገር ግን ከጊዜ ወደ ጊዜ እየተዳከመ እየተዳከመ መምጣቱን ነው የሚነገረው። ከዚህ በፊትም እስከ 30 ሺህ እስከ 40 ሺህ አካባቢ የሚሆኑ ወታደሮችን፣ ተዋጊዎችን ያስተዳድር የነበረ ተቋም ነበረ። አሁን ወደ ቁጥራቸው ከዛ እየቀነሰ መምጣቱ ይታወቃል። እንደውም የኢራቅ መንግስት ግብር ወደ ሞሱል አካባቢ የሚሰሩ ሰራተኞቹን ደሞዝ ከመክፈል ትቶ ነበር። ምክንያቱም ደሞዝ ሲከፍላቸው ለአይሲስ ግብር ይከፍላሉ። ስለዚህ ዞሮ ዞሮ በተዘዋዋሪ እነሱን ማደለብ ነው ብሎ እስከ መተው ደርሶ ነበርና አንድ ጥሩ እየተሰማ ያለው ነገር ግን ይሄ ድርጅት አንድ ሰሞን ብጥ ብሎ አልነበረ፣ በጣም ትልቅ የሆነ በጣም ዓለም እያስደነገጠ አልነበረ። ከጊዜ ወደ ጊዜ በገንዘብም በተለያዩ መንገዶችም አነስ ማለቱ ትንሽ ለጊዜውም ቢሆን እረፍት ነገር እየሰጠ ይገኛል።
ጥሩ ዜና ነው ለእነሱ ነው እንጂ መጥፎነቱ ለእኛ ጥሩ ዜና ነው። ለማንኛውም ከዓለም አካባቢ ወደ አይሲስ ጎራ ብለን እነሱን ከተመለከትን ወደ ቀጣዮቹ ጉዳዮቻችን እናመራለን። አንድ የሙዚቃ ግብዣ ይኑረንና ከሙዚቃ ግብዣ በኋላ።